ጽፈህልኝ ነበር ትናንት፣ አይቻልም።
አንተና ኗሚ ጆሲና ማን ነው የሆነ አንድ ልጅ።
አዎ።
ሰላም ናችሁ? ከፊት ለፊታችን ጾም እየመጣ ነው። እንግዲህ በጸሎት አስቡን። እሺ ልዘምር።
ጀምር ጀምር ወንድሜ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ ወወልድ ወመንፈስ ቅዱስ አምናለሁ። በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በጻድቃን በሰማዕታት በቅዱሳን ተራዳኢነት አሜን። ዘምር። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለሱ ግን ይቻላል። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለሱ ግን ይቻላል። ማዳንና ጥበብ ኃይል በእጁ ሆኖ ለሰው የማይቻል ለሱ ቀሊሉ ሆኖ ፈጥኖ ይጎበኛል የምስኪኑን ጓዳ። ፈጽሞ አይዘገይም ጌታ ሲሰናዳ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለሱ ግን ይቻላል። አንዱን እየሻረ አንዱን እየሾመ የተዋረደውን ክብር እየሸለመ ከኋላ ያለውን ከፊት አሰልፎ በጎ ቀን ያመጣል ጨለማውን ገፎ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለሱ ግን ይቻላል። እንደ ቋጥኝ ቢከብድ የሕይወት ፈተና ሰውን የሚያጸና አምላክ አለንና ደስ ያሰኛል እሱ መከራን አጥፍቶ። ታግሶ የቆመ ማናፈረ ከቶ? እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለሱ ግን ይቻላል። የሚያስፈራ ጊዜ ቢመጣ ክፉ ቀን እናልፋለን እኛስ እግዚአብሔርን ይዘን። ወራሽ ከብዶባችሁ ያጎነበሳችሁ ታሪክ ሆኖ ያልፋል እግዚአብሔር ሲያያችሁ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለሱ ግን ይቻላል። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። ስለ ቃል ኪዳን በቁጣ አታጥፋን።
ሐዋርያው ቅዱስ ተክለ ሃይማኖት የኢቲስ አንበሳ የኔ አባት፣ ቁጣውን አብርደው ተክለ ሃይማኖት ለምልጃ ተነሳ የኔ አባት። ከሰማይ ካህናት ተክለ ሃይማኖት ቤተሰብ ሆነሃል የኔ አባት። የሥላሴን መንበር ተክለ ሃይማኖት ለማጠን በቅተሃል የኛ አባት። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። ስለ ቃል ኪዳን በቁጣ አታጥፋን። ከከርቤ ከሚያህል ተክለ ሃይማኖት ከሴሊክ ኮምቦልቻ የኛ አባት፣ የጻድቁ ጸሎት ተክለ ሃይማኖት በእግዚአብሔር ፊት ሸቷል የኛ አባት። በጸሎት ስንቆም ተክለ ሃይማኖት ስምህን ስንጠራ የኛ አባት፣ ነፍሴ ተደሰተች ተክለ ሃይማኖት ሲርቃት መከራ የኛ አባት። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። ስለ ቃል ኪዳን በቁጣ አታጥፋን። ተማጽነንብሃል ተክለ ሃይማኖት ጌታ ሆይ በስምህ የኛ አባት። በጻድቁ ጸሎት ተክለ ሃይማኖት በሰባሪ አጽም የኛ አባት፣ ኢትዮጵያን በሙሉ ተክለ ሃይማኖት አስተምሮ ሲመለስ የኛ አባት፣ አጽመ ርስቱ ሆነ ተክለ ሃይማኖት ደብረ ሊባኖስ የኛ አባት። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። ስለ ቃል ኪዳን በቁጣ አታጥፋን። የጻድቁ ጸሎት ተክለ ሃይማኖት ከቅዱሳን ጋራ የኛ አባት፣ በልባችን ገብቶ ተክለ ሃይማኖት ብርሃንን ያብራ የኛ አባት። ስለ ቃል ኪዳን ተክለ ሃይማኖት አምላክ ይለመናል የኛ አባት። ጸሎት ሲደርስ ተክለ ሃይማኖት እኛን ይታረቃል የኛ አባት። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። አምላከ ተክለ ሃይማኖት ማረን፣ አምላከ ቅዱሳን ታረቀን። ስለ ቃል ኪዳን በቁጣ አታጥፋን። መዓዛ ሰናይ ሰናይ፣ መዓዛ ሰናይ ሰናይ፣ መዓዛ ሰናይ ሰናይ፣ መዓዛ ሰናይ ሰናይ ሩፋኤል፣ መዓዛ ሰናይ ሩፋኤል፣ መዓዛ ሰናይ ሩፋኤል፣ መዓዛ ሰናይ ሩፋኤል፣ መዓዛ ሰናይ።
መዓዛ ሰናዬ ሰናዬ መዓዛ ሰናዬ ሰናዬ መዓዛ ሰናዬ ሰናዬ መዓዛ ሰናዬ ሰናዬ ሚካኤል መዓዛ ሰናዬ ሚካኤል መዓዛ ሰናዬ ሚካኤል መዓዛ ሰናዬ ሚካኤል መዓዛ ሰናይ። አሜን። ስለ መዝሙሩ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላክ ክብርና ምስጋና ይድረሰው። አሜን።
አሜን። ወንድማችን ዝማሬ መላእክትን ያሰማልን።
አሜን። ስላገኘው ደስ ብሎኛል ኤርሚዬ።
ደስ ብሎናል።
እግዚአብሔር
በጣም ጥሩ መዝሙር ነበረ። ደስ ብሎናል ስላገኘን እኛ ምሽት።
አዎ፣ አሁን ቅርብ ጊዜ ነው እኮ እንደዚህ የመጣሁት። እኔ የለውም እንዲህ ቲክቶክ ላይ።
አዎ ነው እንዴ?
አዲስ ነኝ ገና።
ሚኒሊካዊት የኔ እናት text ሳላደርግልሽ ትናንት ተሻለሽ? አዲስ ነህ? Okay፣ ለቲክቶክ ነው። የት ሀገር ነው ያለው?
ለቲክቶክ አሁን ፈረንሳይ ነኝ።
ፈረንሳይ church የለም ፈረንሳይ ውስጥ?
እኔ ገጠር ነኝ፣ በጣም ሩቅ፣ በቃ ከከተማ ወደ 5 ሰዓት ምናምን መንገድ።
ባለበት ጸልይ እንግዲህ ቤተክርስቲያን እስክታገኝ።
አለ ግን አንተን አሁን ለምሳሌ ሊዮን አለ ግን በ15 ቀን ወይ በወር ምናምን ነው እንትን እንደዚያውም በዓል ሲሆን ምናምን ነው እንትን የሚሉት አንድ አባት ስለሌለ ማለት ነው።
በርታ በርታ ወንድሜ፣ በቃ እናመሰግናለን። እሺ thank you።
ግን በዚህ አጋጣሚ የምናገረው ምንድን ነው ታውቃለህ? ማለት እንደዚህ እንዴት ልበል፣ አሁን ቤተክርስቲያን ያለበት አካባቢ ሆነ ምናምን ገባ እንዲህ አድገ ምናምን በዙሪያ ብዙ ነገር ሆኖ ምንም አይመስልም። ስትርቅ ነው ታውቃለህ የሚታወቅ የሚናፍቅ።
አዎ እንዴ፣ አዎ። አጠገብ ካለማ ጭራሽ አትሄድም እኮ።
እ?
አጠገብ ካለማ ጭራሽ አትሄድም እኮ። ትንሽ hassle ሲኖረው ነው።
እኮ እሱን ነው የምለው። ማለት ስትሄድ ነው ታውቃለህ እንትን የምትለው።
አዎ። ስታጣው ነው በጣም ይናፍቃል ቤተክርስቲያን።
አዎ እሱን ነው እንትን የምትለው።